ባሳለፍነው ሳምንት የፌዴራል መንግስት የየክልሉ ልዩ ኃይል መልሶ የማደራጀትና አባላቱን ወደ ሌሎች የጸጥታ መዋቅሮች ለመከለስ እቅድ እንዳለው መግለጹን ተከትሎ በአማራ ክልል የተለያዩ ተቃውሞዎች ተሰምተዋል። ሰሞኑን በተለያዩ ከተሞች በተከሰቱ ግጭቶችም በሰው ሕይወትና ንብረት ላይ ጉዳት ደርሷል። ከዚሁ ጋር ተያይዞ በመንግስት ውሳኔ ያልተደሰቱት የአማራ ኃይሎች የወሎ ኦሮሞዎችን ኢላማ በማድረግ ካሳለፍነው ሰኞ ዕለት ጀምሮ ባሉት ተከታታይ ቀናት ጥቃት ማድረሳቸውን ከስፍራው የደረሰ መረጃ ያመላክታል። በዕለቱ በደረሰው ጥቃት በትንሹ የ10 ሰዎች ሕይወት የጠፋ ሲሆን ሕይወታቸው ከጠፋው ውስጥም ሁለት የወሎ ኦሮሞዎች ላይ አሰቃቂ ድርጊት መፈጸሙን የሚያሳይ ተንቀሳቃሽ ምስል ብዙዎችን ያስቆጣ ድርጊት ሆኖም ነበር። የአማራ ታጣቂዎችና ፋኖ በወሎ ኦሮሞዎች ቄ ጂሌ ዱሙጋ ወረዳ በጢ ቀበሌ በፈጸሙት ጥቃት የሰው ሕይወት የጠፋ ሲሆን ጥቃቱን ተከትሎ ለከባድና ቀላል ጉዳት የተዳረጉ ሰዎች ስለመኖራቸው ነዋሪዎች ለኦኤምኤን በሰጡት አስተያየት ጠቁሟል። በቀያችን አንድ ሆስፒታል እንኳን የለንም ያሉት አስተያየት ሰጪዎቹ ጉዳት የደረሰባቸው ዜጎችም ሕክምና ፍለጋ አዳማ ከተማ ድረስ ለመምጣት እንደሚገደዱ አክለዋል። በአሁኑ ወቅት በአማራ ታጣቂዎች ጉዳት ደርሶባቸው ከቤት ንብረታቸው ተፈናቅለው ሕክምና ለማግኘት ወደ አዳማ ከተማ የመጡ በርካታ የወሎ ኦሮሞዎች አሉ ያሉን ምንጮቻችን የህብረተሰቡን እርዳታ እንደሚሹ ጠቁመዋል። ታጣቂዎቹ በወሎ ኦሮሞዎች ቀዬ ላይ በፈጸሙት ጥቃት ንጹሐን ዜጎች መሞታቸውን፣ መኖሪያ ቤቶች ማቃጠላቸውን እንዲሁም የቀንድ ከብቶች መዝረፋቸውን ነዋሪዎች ተናግረዋል። በተለያዩ ጊዜያት በአማራ ክልል ኃይሎች በንጹሐን የወሎ ኦሮሞዎች ላይ በደረሰ ጥቃት በመቶዎች የሚቆጠሩ ሰዎች በተለያዩ ጊዜያት በአማራ ክልል ታጣቂዎች በንጹሐን የወሎ ኦሮሞዎች ላይ በደረሰ ጥቃት በመቶዎች የሚቆጠሩ ሰዎች ሕይወታቸው መጥፋቱ ይታወሳል። በሰሞኑ ጥቃት ከ10 በላይ ሰዎች መሞታቸውንና ብዙ መቁሰላቸውን ከስፍራው የደረሰ መረጃ ያመላክታል።